አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ልዩ መሰናዶ ይዘንላችሁ መጣን። ጀግኖቹ ባለጽናት ምልክቶቹ የኬንያ ጀግኖች ለሐጅ ጉዞ በብስክሌት ከጀመሩ እነሆ 43 ቀናትን አስቆጠሩ። እነዚህ ሐጃጆች ከኬንያ ጀምረው መካ ለመግባት ነው የጉዞ እቅዳቸው። ዓላማቸው ሐጅ ብቻ ማድረግ አይደለም። በጉዟቸው የተለያዩ ምስሎችን በማጋራት፣ ለማህበረሰቡ ቅስቀሳ በማድረግ በኬንያ የተጀመረውን አልፉርቃን መድረሳ ለመገንባት የገቢ ማሰባሰቢያ ማስገኘት ነው። ረዥሙን አድካሚውን ጉዞ እነሆ ከጀመሩት ቀናቶችን አቋርጠው አሁን ወደ መዳረሻቸው ተቃርበዋል። ጉዟቸው ከኬንያ ይጀምራል። በኢትዮጵያ አቋርጠው ሱዳን ሀገር ገብተው ከዚያም የቀይ ባህርን በመርከብ አቋርጠው መካ መድረስ ነው። ጉዟቸውን ያደረጉት አድካሚ እንኳን ቢሆን ወደ ስኬቱ ጫፍ ተዳርሰዋል። በረሃውን፣ ለምለሙን፣ ሁሉንም ቦታዎች አቋርጠዋል። ይህ ጉዟቸው ብዙዎችን ያስደነቀ፣ ከዳር እስከ ዳር ያነቃነቀ ነው። ጉዟቸው 45 ቀናት እንደሚፈጅ የሚገልጸው የጉዞ መሪያቸው ጉዞ ከመጀመራቸው በፊት የተለያዩ የስፖርት ልምምድ በማድረግ ራሳቸውን እንዳጠነከሩም ይገልጻሉ። ለብዙ ጊዜያት ያህል የተለያዩ እንቅስቃሴዎችን፣ የተለያዩ ልምምዶችን ሲያደርጉ ቆይተዋል። ጉልበታቸውን አጠናክረዋል። አላህ ሱብሓነሁ ወተዓላ እንዲያግዛቸውም ዱዓ አድርገዋል። በዚህ ጉዟቸው ታዲያ ሐጅ ለማድረግ ብቻ ሳይሆን ቀደም ሲል እንደገለጽ ነው ብዙ ሰዎች የሚማሩበትን መድረሳ ግንባታ የተጀመረውን ለማስጨረስ ዓላማ አድርገዋል። 50,000 ዶላር በዚህ ጉዟቸው ለመሰብሰብ አቅደው እስካሁን 10%ቱን ማሳካታቸውንም ይገልጻሉ። አሁኑም ጉዟቸው እንደቀጠለ ነው። በተለያዩ አካባቢዎች የሚገኙ ሙስሊሞች በየደረሱበት ሁሉ ልዩ የሆነ አቀባበል አድርገውላቸዋል። የተለያዩ ግዛቶችን በተሻገሩበት ጊዜ ከተለያዩ ሰዎችም ጋር ተገናኝተዋል። ለበይክ አላሁመ ለበይክ የሚለውን ድምፃቸውን እያሰሙ ብዙ ቦታዎችን ተሻግረዋል። በየመንገዱ ያገኟቸው ሁሉ አብሽሩ፣ በርቱ ሲሉም አበራታዋቸዋል። የተለያዩ ሽልማቶችን፣ የተለያዩ ማስታወሻዎችንም አበርክተውላቸዋል። ድካሙ ያላዛላቸው በረሃውን እያቆራረጡ እነሆ ግስጋሴያቸውን እንደቀጠሉ ነው። የሳይክል ጉዟቸው መገባደጃ የደረሰ ይመስላል። አሁንም ጉዟቸውን አጠናክረው ቀጥለው ጅዳ ወደብ ላይ ደርሰዋል። በመንገድ ላይም
ما شاء الله. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك اللهم لبيك، إن الحمد والنعمة.
አሁንም እንደቀጠለ ነው ጉዟቸው። ጉዞ ወደ ሐጅ የሚለው መኪና እየተከተላቸው፣ እነርሱ ግን በሳይክል አድካሚውን ጉዞ ተያይዘውታል። የአላህ ሱብሓነሁ ወተዓላን ቤት ለመዘየር፣ አምስተኛው አርካን የሆነውን ሐጅን ለማድረግ፣ ከዚያም ባሻገር ትውልድ የሚቀረጽበት፣ ትውልድ የሚታነጽበትን መድረሳ ለማስገንባት ዓላማን ያደረገ ታላቅ ጉዞ። ኢስላም ከብዙዎች ጋር ያስተሳሰረን አንድ ያደረገን መንገድ ነውና በአካል የማያውቃቸው ሙስሊም በየደረሱበት ሁሉ በደስታ ያቅፋቸዋል። አብሽሩ፣ ጠንክሩ ሲልም ያበረታታቸዋል። አላህ ሱብሓነሁ ወተዓላ ብርታቱን ጨምሮላቸው በየመንገዱ የሚያገኟቸው ሙስሊም ወገኖቻቸው አይዟችሁ በርቱ ማለታቸው ለእነዚህ ጀግኖች ትልቅም የሞራል ስንቅም ትጥቅም ሆኗቸዋል። የተለያዩ አካባቢዎች መዳረሻቸው ላይ እዚህ ደረስን እዚህ ደረስን ማለታቸው በተለይም ደግሞ ለጀመሩት የመድረሳ ግንባታ ትልቅ አስተዋጽኦ የሚያደርግላቸው ከየት የት ደረሱ እያሉ ጉዟቸውን በናፍቆት ለሚጠብቁ እነሆ አሁን ጅዳ ወደብ ላይ ደርሰዋል። በመርከብ ከተጓዙ በኋላ በቀጥታ ጅዳ ይደርሳሉ። ከጅዳ በቀጥታ መካ በብስክሌት ይገሰግሳሉ። የጉዟቸው መቃረቢያ እየቀረበ ነው። ለመድረስ ያሰቡት በ45 ቀናት ነበረ። በ43ኛ ቀናቸው ወደቡ ላይ ደርሰዋል። ምኞታቸው፣ ህልማቸው እየተሳካ ይመስላል። ምንም እንኳን ያሰቡትን ያህል ገንዘብ ማሰባሰብ ባይችሉም 10%ቱን ያህል አሳክተዋል። ምናልባትም ደግሞ እዚያ ከደረሱ በኋላ ቀሪውን ያሳካሉ ተብሎ ይጠበቃል። ወደ ሀገራችን በገቡበት ጊዜ በቄራ ሰላም መስጂድ፣ በቶፊቅ ፍልውሃ መስጂድ ታላቅ የሆነ አቀባበል ተደርጎላቸዋል። በቦታውም ላይ ኡስታዞች በመገኘት ለነዚህ ጀግኖች አይዟችሁ በርቱ ብለዋል። ዓላማቸውንም አድንቀዋል። በኢትዮጵያ በተደረገላቸው አቀባበልም እጅግ መደሰታቸውን በፌስቡክ ገጻቸው ላይ አጋርተዋል። ጀግኖቹ አሁንም ታላቅ የሆነውን ጉዞ እንደቀጠሉ ናቸው። አላህ ሱብሓነሁ ወተዓላ ካሰቡበት እንዲያደርሳቸው ምኞታችን ነው። ታላቅ ዓላማን ያነገበ ከዚህ ቀደም ከእንግሊዝ የተነሱት ተመሳሳይ ጉዞ ማድረጋቸው የሚታወቅ ነው። አሁንም የኬንያዎቹ ታላቅን ዓላማ ያነገበን ጉዟቸውን በከፍተኛ ሁኔታ ተጠናክረው እነሆ በመጨረሻም ጅዳ ወደብ ላይ ደረሱ። አላህ ሱብሓነሁ ወተዓላ መካ በሰላም ያድረሳቸው፣ ሐጁንም አላህ ይቀበላቸው። በዋነኛነት ያሰቡትንም ዓላማ የሚያሳኩ ያድርጋቸው። ትውልድን ለመቅረጽ ያሰቡትን መድረሳ ግንባታ ተሳክቶላቸው እንዲያዩ ምኞታችን ዱዓችን ነው። አላህ መልካም ስራችሁን ሁሉ ይቀበላችሁ። በእርግጥም እናንተ የጽናት አብነት፣ የጽናት አርአያ ጀግኖች ናችሁ። አላህ ሱብሓነሁ ወተዓላ መልካም ስራችሁን ይቀበላችሁ። አሚን። ክቡራንና ክቡራን የሃሩን ቲዩብ ታዳሚያን፣ የሃሩን ቲዩብ ቁጥር 2 ቻናላችንን subscribe ማድረጋችሁን አትርሱ። ወሰላሙ አለይኩም ወረህመቱላህ።
ጥቁርና ነጩ አንድ አይነቱን ለብሶ ተናንሶ ተዋድቆ ሚጠራ አልቅሶ፣ ጥቁርና ነጩ አንድ አይነቱን ለብሶ ተናንሶ ተዋድቆ ሚጠራ አልቅሶ፣
ከሰፋ ከመርዋ የሚመላለሰው ልቦናው በሐሴት አንተን የሚያወሳው፣
እንደ ጨቅላ ሕፃን ወንጀል እንደሌለው ሆኖ መመለስን ምሕረትን ሽቶ ነው።
ትእዛዝን ሰምተው ወደ አንተ ለሸሹ ሐጅን ለፈጸሙ ጀነት ነው ምላሹ።
ጀነት ነው ምላሹ፣ ጀነት ነው ምላሹ፣ ጀነት ነው ምላሹ፣ ጀነት ነው ምላሹ።
لبيك الله لبيك الله لبيك الله لبيك الله لبيك الله لبيك الله.
حجا مبرور وسعيا مشكور وذنب مغفور وعملا متقبلا مبرور. حجا مبرور وسعيا مشكور وذنب مغفور وعملا متقبلا مبرور. حجا مبرور وسعيا مشكور وذنب مغفور وعملا متقبلا مبرور. حجا مبرور وسعيا مشكور وذنب مغفور وعملا متقبلا مبرور. لبيك اللهم لبيك، لبيك لا شريك.
لك لبيك، إن الحمد